የናይል ተፋሰስ ኢንስቲትዩሽን ሊመሰረት መሆኑን የውሃ መስኖና ኤሌክትሪክ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ገለጹ። ሚኒስትሩ ኢትዮጵያ የምታዘጋጀውን የናይል ተፋሰስ ቀን አስመልክቶ መግለጫ ሰጥተዋል። ኦቦሊሳ ዶላ።
ኢትዮጵያ ለሶስተኛ ጊዜ የናይል ተፋሰስ ጉባኤን ልታዘጋጅ ነው። በየዓመቱ የካቲት 15 የሚከበር ሲሆን የዘንድሮው ለ12ኛ ጊዜ ነው። የናይል ተፋሰስ ጉባኤ አዘጋጅ ኮሚቴ አስተባባሪ በዝግጅቱና በዓላማው ላይ ለአገር ውስጥና አገር ውጭ ሚዲያዎችን መግለጫ ሰጥተዋል። የኢትዮጵያ የውሃ መስኖና ኤሌክትሪሲቲ ሚኒስትርና የናይል ጉዳይ ሚኒስትሮች ምክር ቤት ሊቀመንበር ዶክተር ኢንጂነር ስለሺ በቀለ በናይል ተፋሰስ አገራት ቅንጅት ከ1 ሚሊዮን የሚበልጡ ሰዎችን ተጠቃሚ የሚያደርገው የታችኛው የናይል ተፋሰስ ሀገራት በኢትዮጵያና ሱዳን በሚሰራው ፕሮጀክት ከ1.4 ሚሊዮን በላይ ሰዎችን ተጠቃሚ ማድረጉ የጋራ ጥምረት ውጤትም ነው ብለዋል።
We are working to build a Nile Basin institution.
የናይል Basin Institution ለመመስረት እየሰራን ነው። ኢንስቲትዩቱ በቅኝ ግዛት ዘመን የነበረውን ኢፍትሐዊ የወንዙን አጠቃቀም ስርዓት ለማስተካከል ይቋቋማል።
የናይል ተፋሰስ ሀገራት ቀን የካቲት 15 በፊንፊኔ የአፍሪካ ኢኮኖሚ ኮሚሽን አዳራሽ ይከበራል። በጉባኤውም ከ10 የናይል ወንዝ ተፋሰስ አገራት የተውጣጡ 500 የሚሆኑ ሰዎች ይሳተፋሉ ተብሎም ይጠበቃል። የየሀገራቱን የዘርፉን ባለሙያዎች ጨምሮ ኢትዮጵያ እያስገነባች ባለው የኤሌክትሪክ ማመንጫ ግድብ ምክንያት በታችኛው የናይል ተፋሰስ ሀገራት ማለትም ኢትዮጵያ፣ ሱዳንና ግብጽ መካከል የተፈጠረውን አለመግባባትም ያጠባል ብለዋል ዶክተር ኢንጂነር ስለሺ።
In this kind of platform and discourse of Nile Basin Initiative.
መሰል ውይይቶችም የሀገራቱ ከወንዙ የሚያገኙትን ጥቅም ወደ ላቀ ደረጃ ከፍ ያደርገዋል።